ጆዋን ሮሊንግ እንደ አውሮፓውያን አቆጣጠር በ1990 ከማንቸስተር ወደ ለንደን በባቡር ስትጓዝ ጭንቅላቷ ውስጥ የሆነ ታሪክ እየተመላለሰ ነበር። ልክ ቤቷ እንደደረሰች የአንድ ትንሽ ልጅ ለየት ያለ ትምህርት ቆይታን የሚተርክ ድርሰት መጻፍ ጀመረች። ከጥቂት ጊዜ በኋላ ለስራ ጉዳይ ከምትኖርበት እንግሊዝ ወደ ፖርቹጋል ተጓዘች። ቀን ቀን ድርሰቷን እየጻፈች ማታ ማታ ደግሞ እንግሊዝኛ ቋንቋ ታስተምር ነበር። አንድ ቀን በአጋጣሚ ከሀገሬው ጋዜጠኛ ጋር ትተዋወቅና በፍቅር ትወድቃለች። ፍቅራቸው ወደ ትዳር አምርቶ አንድ ልጅ ወለዱ። ታዲያ ምን ዋጋ አለው? ትዳራቸው ውስጥ የተፈጠረው አለመግባባት እየተባባሰ ይሄድና ልጇን ይዛ ስኮትላንድ የምትኖር እህቷ ጋር ትጠጋለች። ይህ ወቅት ሮሊንግ የተፈተነችበት ነበር። ስራም ትዳርም ሳይሳካላት ጭራሽ በመንግስት እርዳታ የምትኖር መሆኗን ስታስብ ራሷን ለማጥፋት የሚገፋፋ ስሜት ያስጨንቃት እንደነበር ትናገራለች። ይህን ሁሉ ተቋቁማ ግን Harry Potter and the Philosopher's Stone የተባለ ድርሰቷን ጽፋ ጨርሳ ለአሳታሚ ወኪል ሰጠች። ወኪሏም ለአሳታሚ ድርጅቶች ስታቀርብ 12ቱ አልተቀበሉትም። ከዓመት በኋላ አንድ አሳታሚ ድርጅት ለማሳተም ፈቃደኛ ይሁንና ሮሊንግ 1500 ፓውንድ ቅድመ ክፍያ ተቀበለች። መጽሐፉ ሲታተም በሴት ደራሲ ስም ከታተመ ተቀባይነት ላይኖረው ይችላል በሚል ስሟ በምህጻረ ቃል ጄኬ ሮሊንግ ተብሎ ለአንባቢያን ቀረበ። ከ5 ወር በኋላ መጽሐፏ ተወዳጅ ከመሆኑ የተነሳ ሶስት የህፃናት መጽሐፍ ሽልማት አሸናፊ ሆነች። ከዚህ በኋላ ከሀገሯ እንግሊዝ ውጭ መጽሐፉን ለማሳተም ከአሜሪካ ፈቃድ ተጠይቃ በ105,000 ዶላር እንዲታተም ተስማማች። የመጀመሪያ መጽሐፏን ስኬት ካየች በኋላ ተከታታይ አምስት መጽሐፎችን ጽፋለች። እነዚህም መጽሐፎች የሽያጭ ቁጥር ሪከርድ የሚሰብሩ ሆኑ። የመጽሐፎቿ ተፈላጊነት ለምን ወደ ፊልም አንቀይረውም የሚለውን ሀሳብ በመውለዱ ስምንት ፊልሞች ተሰሩ። ከዚህ በኋላ እንግዲህ ሮሊንግ የተለያዩ መጽሐፎችን ጽፋለች። አሁንም በወንጀል መጽሐፍ ላይ እየሰራች እንደሆነና በቅርቡ ለአንባቢያን እንደምታቀርብ ተናግራለች። የጆዋን ሮሊንግ ታሪክ እንግዲህ በጥቂቱ ይህን ይመስላል። ለዛሬ አበቃው። Subscribe በማድረግ የቻናል ቤተሰብ እንድትሆኑ ጋብዛለሁ። መልካም ጊዜ።